በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ይሁን። ውድ ኃያሉ የልዑል እግዚአብሔር ልጆች እንደምን ከረማችሁ? እንደምን ለዚህ ሰዓትና ለዚህ ደቂቃ ደረሳችሁ አደረሰን። አሜን። ውድ የወለተ ማርያም ዩቱብ ተከታታዮቼ በያላችሁበት ሰላም እግዚአብሔር ከእናንተም ጋር ከኔም ጋር ይሁን። ይህንን ቪዲዮ like፣ share፣ subscribe እያደረጋችሁ ለሌሎች አድርሱልን። ለምንድን ነው እንደዚህ የማትሉት የምትሉን ደግሞ እናንተ አስባችሁበት ስታዩት ወዳችሁት ለሌሎች እንደምታካፍሉ ስለማምን ነው። እሺ ብዙዎች ይጠይቁኛል፣ እንደዚህ በይ ይረሱታል ይሉኛል። እና እንግዲህ like ማድረግ እንዳይረሳ ቪዲዮ ስትጀምሩ። ዛሬ ከውጭ ስንመጣ ምን ይዘን እንምጣ ላላችሁኝ እህቶቼ ትንሽ አጠር ያለ መልእክት አስተላልፍላችኋለሁ፣ እንደኔ እንደተሰማኝ ማለት ነው። በመቀጠል እንደዚህ ማማትበው ይህ ቀኜ ነው። ግራ የሚመስላችኋላችሁ ካሜራው ወደፊት ከውጭ ከኋላ የሚቀርጸኝ ስለሌለ ወደፊት ስለሆነ የምቀርጸው ለዚህ ነው ገልብጦ የሚያሳያችሁ እንጂ እማማትበው በቀኝ ነው፣ በግራ አይደለም። ያው ወደፊት ስለሆነ ነው ቪዲዮ የምቀዳው አንደኛ። ሁለተኛ ደግሞ ስልኩ ትንሽ ጥራት የለውም። ያው ስትመጣ እኔ ብዙ ሀሳብ ነበረኝ፣ እግዚአብሔር ቢፈቅድ ምነናውን ካልሆነ ወደ ዓለም ስለሆነ እርግጠኛም ስላልሆንኩኝም ብዙም እንትን ስላላሰብኩበት ደህና ስልክ ራሱ ይዤ አልመጣሁኝም። እና አሁን ያው ወደ ዩቱቡም ወደ እናንተም እየመጣ ስለሆነ ግዴታ ያስፈልገኛል። አሁንም ዝክር አሉኝ በብዛት፣ ነገም ተነጎዲያም መደዳ ዝክር አለኝ። እሱንም ለእናንተ ለእህቶቼ አካፍላለሁ። ሁለተኛ አንዳንድ አንዳንድ ብዙ አይደላችሁም፣ አንዳንድ እህቶቼ ግን ምን ይላል ቀኝህን ሲሰጥ ግራ ያይ ይላል፣ ለምን በሚዲያ ይሆናል የሚሉ አሉ። እና እናውቃለን፣ ተምረናል። ግራ ሲሰጥ ቀኝ እንደማይ እንደ ግብዝ አትጹሙ ይላል። ሰውነታችሁን አታጠውልጉ፣ ጾመኛ አትምሰሉ፣ በሰው ፊት ከንቱ ውዳሴን እንዳይመጣ ይላል። እና ነገር ግን ይህንን እንኳን በጎ ስራ አይተን እኔ እዛ ሆኜ የምናፍቀው እንዲህ አይነት በጎ ስራ ሲሰሩ ሲዘክሩ ነዳያን ሲያነሱ በጣም መንፈሳዊ ቅናት እቀና ነበረ፣ በጣም ማለት ነው። እና ምኞቴም ጸሎቴም ነበረ። እዛም ሆኜ በአቅሜ ልክ እያደረግኩም ስለነበረ እዚህ መጥቼ ደግሞ እኔ የምችለውን እህቶቼ ደግሞ ዘክሪልኝ አሉኝና ስጭልኝ አሉኝን በታማኝነት አንደኛ መድረሱን በታማኝነት፣ ሁለተኛና ትልቁ ነገር ደግሞ እናንተ የሰጣችሁት ዝክር ወይም የሰጣችሁት ገንዘብ ስትሰጡ በክርስትና ስማችሁ ምን ያህል ምርቃት እንደሚመርቁ እነኛ አረጋውያን እነኛ ነዳያን መስማት ራሱ መታደል ነው አይደለ? ውስጥ እኔ እንደ ራሴ ማለት ነው ውስጤ በጣም ደስ ስለሚለውና በጣም እንትን ስለምል ያን ነገር በቪዲዮ አድርጌ ለእናንተ ማደርሰው አንደኛ የተሰጣችሁት ገንዘብ የት እንደዋለ ብታውቁት፣ ሁለተኛና ሶስተኛም እንዲሁም ትልቁ ነገር የነሱ ምርቃት የነሱን ደስታ እናንተ ረቃችሁ ስላላችሁ እዚህ ሆናችሁ ያንን መቀበል ስላልቻላችሁ ምርቃቱን በስልክም እንዲደርሳችሁ ስለምፈልግ ነው። ጥያቄያችሁ የተመለሰ ይመስለኛል። ይሄን ለምትሉኝ እህቶቼ እንዲሁም ወንድሞቼ ማለት ነው። እና እግዚአብሔር ይፍቀድ። እኔ ታዛዥ ነኝ። በምችለው አቅም አቅሜ በፈቀደው እግዚአብሔር በረዳኝ እየታዘዝኳችሁና እያገለገልኳችሁ እንደሆነ ይሰማኛል። ግን ደግሞ እናንተ ነው የምትመሰክሩት። ይኸው እረፍት የለኝም። በቃ እረፍት ማለት ነው። እንደው እኔ እንጃ መሬት ራሱ እየናፈቀኝ ነው ከማታ በቀር ቁጭ ስለማልል አብዛኛውን ጊዜ ውጭ እንትን ስለምል ማለት ነው። እና ደግሞ ትዕዛዝ ሲደራረብብኝ እኔ በጣም እየተጨነሱ ራሱ ጠዋት ራሱ እየተቆጣኝ ነበር። አንቺ ሰው እየከሳሽ ነው። በፊት 64 ኪሎ ምናምን ነበርኩኝ፣ ነጥብ አለው ትንሽ እና አሁን ስንት እንደሆንኩ አላውቅም፣ ግን physically ትንሽ እየቀነስኩ ነው መሰለኝ እና እየቀነስሽ ነው ተይ ምናምን እያለ እየተቆጣኝ ነበረ። ሀሳብ በጣም ታበዣለሽ፣ ይሄን አድርጊ ይሄን አድርጊ አትበይ። ትዕዛዝ ከተቀበልሽ የአንድ ሰው ትዕዛዝ ተቀበለሽ ያ ሲያልቅ ሌላ ተቀበይ። ሶስት አራት ትዕዛዝ እየተቀበልሽ ቆይ የዚህ የቀረኝ የዚህ የቀረኝ እሱን ራሱ በጣም እያስጨነኩት ስለሆነ እኔም ሄጄ ማምጣት የማልችልበት ሩቅ ቦታ ከሆነ እሱ ነው እንዲያመጣልኝ የማደርገው። ስራም ላይ ይሁን በበዓል በዓል ደግሞ አንድ እሑድንና እንዲሁ ዓመታዊ ክብረ በዓልን ማንኛዎቸውም ዓመታዊ ክብረ በዓል ሲኖሩ ያከብራል እና አሁን ነገ እመቤቴ ናት አይሰራም። ስለዚህ ነገ ላይ አሁን ሰፊ ዝክር ስላለኝ ከ200 ሰው በላይ ነው የሚበላው። እንግዲህ እግዚአብሔር ይርዳን። ብዙ እህቶቼ የሚያግዙኝ እንደሚመጡ ተስፋ አደርጋለሁ። ለምን በብቻ ያልችለውም። ባለፈው የ100 ሰው እንኳን እንዴት እንደተንገዳገድኩ አይታቸዋል። እንደውም ይሄን ያየች እህቴ በጣም ማደንቃት መወዳት እንዲህ እርጉዝ ብትሆኚ እኮ ይወርዳል ምናምን ሁለተኛ እንዴ እንዳትሸከሚ ብላ ዝክሩን የዘከረችው እህቴ እንዲያውም ለባጃጅ ወይም ለሚወስድሽ ትራንስፖርት ብላ የ200 ሰው ወደ 14,000 ምናምን ነው ግን ጨምራ ነው የላከችው ለትራንስፖርቱን ብላና እግዜር ይስጥልኝ። በዚህ አጋጣሚ እንዲህ የሚያስብ ሰው ሲኖር ከራስሽ ብር አወጥተሽ በቃ አንቺ ገንዘብሽን ልትጨርሽ ነው እንዲህ ብላ መረዳቷ ራሱ ስደት ላይ ያለ ሰው እንዲህ ይግባባል። እስካሁን እኔ የትም ስላክ በራሴ ነው የሚሄደውና እግዜር ይስጥልኝ ብያለሁ። በዚህ አጋጣሚ ነገ መልካም ዝክር እንደሚሆን በቪዲዮ ጠብቁን፣ እናንተም ታወታላችሁ። በመቀጠልና ትልቁ የመጣሁበት ነገር ከኢትዮጵያ ስንመጣ ምን እዚህ እናዘጋጅ፣ ምን ይዘን እንምጣ ከዛ ላላችሁኝ እህቶቼ ማለት ነው። ከውጭ ስንመጣ ኢትዮጵያ ላይ ማዘጋጀት ያለባችሁ የእግዚአብሔር ዕቃ ጦሮቹን ለምን ስመጣ ገዛዋለሁ ቤተሰቤን አይቼ ከሌጋ ደርሼ ሻንጣ አስቀምጬ ምናምን ስትሉ እንደሄዳችሁ መንፈሱ እንዳይጠልፋችሁ አንደኛ የጸሎት ቤት እቃችሁን አዘጋጁ። ከመጽሐፍ ከመዝገበ ጸሎት እያንዳንዱ ከስደት ስትመጡ ይዛችሁ ካልመጣችሁ እዛ የምትጠቀሙበትን እዚህ አዘጋጁ። ማንኛውንም ነገር ማለት ነው። ለምን ትንሽ አትሆንም? ለምን አንድ ስዕል አድኖ አትሆንም? ብቻ የምታመሰግኑበትን አዘጋጁ። ሁለተኛና ትልቁ የስጋው ደሙን የመቀበል ሀሳብ ካላችሁ ጸበል ሄዳችሁ ንስሐ ተቀብላችሁ ቄደር ተጸብላችሁ እንዳለቀ ወደ ስጋው ደሙ መሄድ የምትፈልጉ ካላችሁ ልብስ እስኪሰራ በትንሹ 15 ቀን ይቆያል። እንዲያውም ከዚያ በላይ ሊቆይ ይችላል፣ እንደ ልብሱ ዲዛይን ነው። ስለዚህ 15 ቀን፣ 10 ቀን፣ 20 ቀን ጠብቃችሁ ከሚሆን ልብሱን ገዝታችሁ ready ወይም በቃ ዝግጁ አድርጋችሁ አስቀምጡ። ለምን እንደመጣችሁ የቤተ ክርስቲያኑ process ምናልባት maximum 8 ቀን ቢፈጅባ፣ እኔ 8 ቀን የፈጀብኝ። እሁድ ቀን መጣው፣ ሰኞ ቀን ሌሊት ሌሊት እዚህ መብረቁ ቅዱስ ሚካኤል አለ የተፈወስኩበት። ሰኞ ቀን ሌሊት ነው የወጣሁት ከቤት ማለት ነው። ሌሊት ሄድኩኝ፣ እዛ ጸበል ጀመርኩኝ። ለእነ አባ ነገርኳቸው። ንስሐ ገብቼ ነው የመጣሁት። ከዛም ግን እዚህ መግባት ያለብኝን እያንዳንዱን አወራኋቸው። ለሳምንት ሰጡኝ፣ ከሰኞ እስከ ዓርብ ድረስ። እሺ ብዬ ተቀበል ቀኖናዬን። ከሰኞ እስከ ዓርብ ተጸበይ እዚህ ቅዱስ ሚካኤል አሉኝ። እሺ አልኩኝ። ሰኞ ዕለት ተጸብዬ ቀኖናዬን ተቀብዬ ንስሐዬን ገብቼ መጣሁ። ማክሰኞ ዕለትም ተጸበልኩ። ሮብ ዕለት መንፈሱ ልሄዳለ። ማክሰኞ ዕለትም አለቃቅሷል፣ ግን ሮብ ዕለት ሸኙኝ ብሎ አለቀሰ፣ ተማጸነ። በቃ በማርያም ሸኘኝ ሲላቸው መልስ አሉትና አናገሩኝ። ይሄድ እንዲህ ያሉኝ፣ አይ ባይሄድ ደስ ይለኛል። ምክንያቱም ስጋው ደግሞ ይህን ሁሉ ዓመት ያሰቃየኝ ነውና ሰብስቤ አስሬ ያመጣሁት ይህን ሁሉ ጉድ ስጋው ደግሞ ስቀበል አንዴ እንኳ ቢያየኝ ብላቸው፣ አይ መንፈስ ቆየ አይባልም ይሄድ ልጅ ያሉኝ። አይ በቃ እኔ አልጫንም ብዬ፣ ብዙም ታውቃላችሁ መንፈስ የገባው ሰው ይረዳልና እንደዚ አይነት አባቶች በጣም ይፈሩታልና በቃ ዝም ብዬ ቅዱስ ሚካኤል በደንብ አድርጎ ሸኘልኝ። ሮብ ቀን በመጣ 3 ቀን፣ አርብ ቀን ቀኖናዬን ወይም ንስሐዬን ጨረስኩ፣ ተፈታው። ቅዳሜ ዕለት በጠዋት ቄደር ተጸበልኩኝ። ቄደር ተጸብዬ እሁድ ዕለት በመጣው ሳምንት ስጋው ደሙን ተቀበልኩ። ለምን ልብሱም ሁሉም ዝግጁ ስለነበረ ማለት ነው። እና ውድ ተመልካቾቻችን እንደመጣችሁ ወደ ቤተሰብ ሄዳችሁ ብትቀላቀሉ ወይም እንደመጣችሁ የእግዚአብሔርን ዕቃ ጦር ሳትታጠቁ፣ ንስሐ ሳትገቡ፣ ጸበል ሳትጸበሉ፣ እንዲሁም ደግሞ የእግዚአብሔርን ዕቃ ጦር በጸሎት በስግደት ሳትማጸኑ ብድግ ብላችሁ እንደመጣችሁ ብትሄዱ አንድ እዛ ቆጥቦ የሚጠብቃችሁ ይኖራል፣ ጠላት ይኖራል፣ ብዙ ብዙ ነገር አለ የእጃችሁን የሚጠብቅ። እና ሁለትና ትልቁ ደግሞ ቤተሰብን እዛ ሆናችሁ በስልክ እንዲህ አድርጉ እንዲህ አድርጉ እያላችሁ ስትዋጉት የነበረ ስትቃወሙት የነበረ ዝም ብሎ አይጠብቃችሁም። ይህንን እወቁ። በቃ አሰብስቦ የሚጠብቃችሁ እናንተን ልክ እንደ ቤተሰብና ልክ በዛ እንዳሉት ሰዎች አፍዛ ደንግዛ አድርጎ በቃ አዚም አድርጎ ቆይ ነገ፣ ቆይ ቤተሰብ ልጥቀም፣ ቆይ ወር፣ ቆይ 2 ወር እያላችሁ ጭራሽ ባለም ጠፍታችሁ ቁጭ ትላላችሁ። ለምን ይመሳሰልና እነሱን መስላችሁ እንድትቀመጡ ያደርጋችኋልና። ለምን የትም ገጠራማ አይሆንም። ማንኛውም ቤተክርስቲያን ጸበል ያለችበት ብቻ ትሆን እዛ ድፍጥ ብላችሁ እግዚአብሔርን ተማጽናችሁ ብችሉ ስጋው ደሙን ተቀብላችሁ ከአንድ ሁለት እኔ ታውቃላችሁ በ45 ቀኔ ነው ቤተሰብ ጋር የሄድኩት። ኢትዮጵያን ምድር በረገጥኩኝ በ45 ቀኔ። በርሜል ሄጄ እዚህ ያሉትን ጸበል በርካታ ጸበል እዛ አዲስ አበባ ላይ አልነግራችሁም። በርካታ ጸበሎች ሄጄ አርባራ፣ ይዘብር፣ ጻድቃኔ ከዛ ነው ቤተሰብ ጋር የሄድኩት በ45 ቀኔ። እና በጣም በጣም ደስ የሚለኝ ነገር ምኞቴም ጸሎቴም ነበረ። እንደሚበቀለኝም ነግሮኝ ያውቃል። እንዲያውም ምን ያደርገኝ ነበረ መንፈሱ ሲያሳየኝ የሆነ ጠፍር አልጋ አለ የለ እኛ ገጠሮች እናውቃለን። ጠፍር አልጋ ላይ እንደዚህ አሁን የለም እንደዚህ ያስተኛኝና ማለት ነው በቃ ቀጥን አድርጎ ምንን በቃ በሽታ ምን ነው በጣም ይገልጻል። በቃ አጥንቴ እንደዚች ቀርታ እንደ ሬሳ አድርጎኝ እንደዚህ ያስተኛኝና እመኝኝ እንዲህ ይበቀልሻለሁ ይለኛል። እንደዚህ አድርጌ እያንጠፈጠፍኩ አስቀምጬሽ እበቀልሻለሁ ይለኝ ነበር መንፈሱ ማለት ነው። እና እመነኝ እኔ ደግሞ የእግዚአብሔርን ዕቃ ጦር ሳልታጠቅ ስጋው ደሙን ሳልቀበል እግዚአብሔርን ክብር ሞገስ ሳላደርግ በፍጹም በፍጹም ሲካደም በነበረበት ቤት አልገባም እያልኩኝ እነግረው ነበር። የሚገርማችሁ ነገር እና ምን እንዳደረገ ልንገራችሁ። ስለት ነበረኝ፣ እግዚአብሔር አብቅቶኝ ለሀገሬ አፈር ሙሉ ቤተሰብ ስለቆረብን ሁላችንም ቆርበን አንድ ቀን ስጋው ደሙን ተቀብለን ምንም ነገር ሳንቀምስ አፋችን እንዳፈንን ቀጥታ እቤት ክርስቶስን ይዘን እንገባለን ብዬ ስለት ነበረኝ። መቼ ተሳካልኝ? ህዳር ቅዱስ ሚካኤል የዓመቱ ዕለት እንዲያውም ሌላ ቦታ ሊሄድ ብዬ ይቅርብኝ ብዬ ሁሉም ቤተሰብ ተነጋገርንና ከወዲሁ በቃ ሁላችንም ተቀብለን አባቴ ማንም ተቀብለን ቀጥታ ምንም ነገር ሲሰጧችሁ ቡራኬ እንዳትቀምሱ እንዳትቀባ አፋችሁን ምንም እንዳትነጋገሩ ተቀብለን ቀጥታ ቤት ነው የምንገባው አልኳቸው። እሺ ብለውን ሄዱ። Period የሚገርማችሁ ሳምንት ሆኖታል ከሄደ ማለት ነው። ከዛ ቀጥታ ተቀብለን እኔ ፊት ፊት እያልኩኝ ስለነበረኝ ቀጥታ እየገባን እያለ ደፉን የቤቱን ደፍ ማለት በሩን ማለት ነው። እንደዚህ በሩን አንድ እግሬ ወደዚህ ነው፣ ቀኜ ወደፊት ሆኖ ገና ገባ ስል የሆነ ነገር የሆነ በቃ ፏ የሚል ስሜት ተሰማኝ ማለት ነው። የሆነ ነገር በቃ የሆነ ነገር ዱብ ያለ ነገር ነው የመሰለኝና በቅዱስ ሚካኤል እያልኩ በልቤ በልቤ መነጋገር ስለማልችል ምንም ስላልቀመስኩኝ ከዛ ቁጭ አለን። የሆነ ነገር ካደፍን በኋላ ከዛ ልብሴን አየዋለሁ ብክል ብሏል። Period ኤ ሄዷል። እኔ እንዲህ አይነት ደም ፈሶኝ አያውቅም። Period ላይ በጣም የሚያመኝ ነገር ቢኖር ስለማይወርድ ነበር ቁርጠት በጣም እና በጣም የምሰቃየው እና እንዴት እንደፈሰሰ ሁሉ አላውቅም። ደግሞ ራሱ አልፈሰስም። በቃ አንዴ እንደዚህ ፏ ብሎ ቆመ። በቃ ግን ልብሴን ብክል አደረገኝ። እንደ የበክለኝ እንጂ ማታ 12 ሰዓት ሳይሆን ውሃም አለቀ። ሁለተኛ ልብሴንም አልቀይር ብዬ እንደዛው ዋልኩኝ ማለት ነው። ተናዶ አያቸው እና ገረመኝ በጣም። እና እንደዚህ አይነት ውጊያ ጦርነት ስላለ በምችሉት አቅም ስትመጡ ተንደርድራችሁ የምታፈቅሩት ሰው ወይም የምትደዋወሉት ወይም እጮኛ ካላችሁ ከሱ ጋር ትገናኙ። እንዲሁም ደግሞ ቤተሰብም ጋር እንዲሁ የእግዚአብሔርን ዕቃ ጦር ሳትታጠቁ አትቁረቡ። በቃ መቁረብ ሀሳቡ፣ ዓላማው፣ ምኞት ወይም ፍላጎቱ አሁን የመቁረብ ከሌላችሁ አትቀበሉ። ቢያንስ እንኳን እመቤቴን ተማጽናችሁ እግዚአብሔር ክብር ሞገስ እንዲሆናችሁ ለምናችሁ በምትችሉት አቅም ጸልያችሁ ከዛ ወደ ቤተሰብ ወይም ወደ መሄድ ወዳለባችሁ ብትሄዱ እመክራለሁ። ይህ የኔ እህታዊ ምክሬ ነው። እኔም የጠቀመኝ ነው። እዛም ስመኙ የነበረውን ተሳክቶልኝ አድርጌው ስለረዳኝ ነው የምነግራችሁ። በመቀጠል ምን ይዘን እንምጣ? በአልባሳቱ ዙሪያ እባካችሁ እባካችሁ ልብስ ይዛችሁ ከመጣችሁ ሙሉ ቀሚስ፣ ጉርድ ከሆነ ኪሮሽ፣ ቢያንስ ቅርጽን ወይም ገላን የማያሳይ ማለት ነው። እኔ አሁን ኪሮሽ ጉርድ ያለ ጉድ ልነግራችሁ አልችልም። በጣም ነው የምወደው ቀሚስ። ድሮ ድሮ ገና መንፈሳዊ የዛሬ 11 ዓመት ከ10 ዓመት በፊት ያሉትን የገዛኋቸውን ሳይሆን ከዛ ወዲህ የገዛኋቸው እያንዳንዱ ለኢትዮጵያ ልብስ የሚሆኑ በቃ ሴት መልበስ ያለበት አንድ ኦርቶዶክስ ገላን የማያሳይ ቅርጽን ሆነ እያንዳንዱ ነገር የማያሳይ ሱሪ ያልሆነ በስመ ቀሚስ አሁን አንዳንድ ቀሚስ ቀሚስ ነው ብለው ግን በቃ ያለ አይደል ሙሉ ሸፓቸውን የሚያሳይ ቀሚስ አለ። ይሄ ቀሚስ አይባልም፣ የምሬ ነው። ረቃን እንደመሄድ ቆጠሩት። በቃ እያንዳንዱ ከጡት እስከ ገላ ከዳሌ እስከ ምን እንደዚህ የሚያሳይ ቀሚስ ተለብሶ ቀሚስ ለብሻለሁ ማለት አይቻልም። ስለዚህ ቀሚስ ከሆነ በደንብ ቅርጽን የማያሳይ ኪሮሽ እንኳ ባይሆን normally በቃ አለ አይደል እንዴ ልበላችሁ በደንብ እንደዚህ የማያሳይ ነገር መሆን መቻል አለበት። እና ባትቆርቡም ብትቆርቡም በቃ ይሄ አንድ ኦርቶዶክስ የቆረበ ይህን ይህን የሚል ህግ የለውም። በቃ አንድ ኦርቶዶክስ ማድረግ ያለበት ነው። ለሰው መሰናክል ላለመሆን መጠንቀቅ መቻል ነው። ለምን በሉ እኛ የራሳችን ኃጢአት ይበቃናል። ሰውን ደግሞ አሳስተን ለሰው መሰናክል ሆነን ሌላ ኃጢአት ከሚጨመርብን ራሳችን ሽፍን ድብቅ ያለች ልብስ ለብሰን ለሌሎች መሰናክል ከመሆን መዳን ነው ዋናውና ትልቁ ነገር። እግዚአብሔርም ይርዳን ፍጻሜያችንም ያሳምረውና ይህንን እላለሁ። ብጭቅጫቂ ቁርጭራጭ ቲሸርት ሆኖ ብዙ ነገር የሚያሳይ ቀሚስ ሆኖ የሆነ በስመ ቀሚስ ግን ይሆናል አይደል ጥብቅብቅ ያለ ነገሮች አትግዙ። ለሱ ገንዘብ አታባክኑ። እውነት እላችኋለሁ ከቻላችሁ ይህንን ቪዲዮ የምትሰሙ ከቻላችሁ ምንም ነገር አትግዙ። በቃ እስካሁን የገዛችሁትን ብቻ ይዛችሁ ነው። ለምን በሉኝ እዚህ ስታዩት ልብስ ማለት ነው የሚገርመኝ እኔ ምንም ባልገዛው የምልበት ደረጃ አለ። በቃ ምርጥ ምርጥ ቀሚስ ምርጥ ምርጥ ሴት መልበስ ያለበት እያንዳንዱ በፋሽን ካሁን ከ2 ወር 3 ወር ወዲያ ያያችሁትን ዛሬ አታዩትም። ሌላ አዲስ ፋሽን መጥቶ በሌላ ዲዛይን በሌላ ጨርቅ መጥቶ ነው የምታገኙት። እና እዚህ ቀሚስ አለ፣ እዚህ ልብስ አለ። በቃ ምንም አትግዙ። ለገንዘብ ለልብስ ገንዘብ አታውጡ ላላግባብ ነገር። ከመጣችሁ አይቀር ደግሞ ይዛችሁ ብትመጡ ብዬ የምለው social media መጠቀም የምትፈልጉ ካሜራ ይዛችሁ ነው። የእንትን ካሜራ ማለት ነው፣ ቪዲዮ መቅዳ ወይም ፎቶ ማንሻ ካሜራ ይዛችሁ ነው። እንደገናም ደግሞ ስልክ፣ ደህና ስልክ ለምሳሌ አይፎን ምናምን ባይሆን እንኳን ሳምሶን ሆኖ የተለያየ ዲዛይን ያለው ወይም የተለያየ ደረጃ ያለው አለ። 128 GB ያለው ግን ሳምሶን ሆኖ ጥራት ያለው በደህና ዋጋ ስለሚገኝ ውጭ እሱንም ቢሆን ይዛችሁ ነው የትልቁ ስልክ አቅም ባይኖራችሁ ማለት ነው። እና ይሄንን ይመስላል። ዋናው ወሳኝ ሆኖ በልብስ ጉዳይ ግን አደራ አደራ ያለ አግባብ ልብስ አትግዙ። ልብስ የምትገዙበትን እዚህ የተራቡ አሉ። እኔ ሂሳቤ የሚገርማችሁ እዛም ሆኜ ማለት ነው sister እንደው መጻፍ ብችልና እንደው interview ብታረጋት ደስ በለኝ። እዚህ ሆና ኢትዮጵያ እዛው ናት ውጭ ማለት ነው። ሂሳቤ ምንድን ነው? ይህን ነገር እኮ ባረገው በኢትዮጵያ ሲሄድ ይሄ ብር ነው። ይህ ብር ደግሞ ለተራበ ብልከው ቁርስ ይበላል፣ ምሳ ይበላል፣ እራት ይበላል እያልኩኝ ቀመሬና ሂሳቤ ከመስጠትና ከነዳያን ጋር ብቻ ነበር። በቃ ለእኔ የሆነ ነገር ለምን አረቦቹ ብዙ ነገር ስለሚያሟሉልኝ አላግባብ ልብስ አልገዛም። አስራቴን በኩራቴን በረከቴን አወጣለሁ። ከዚያ ውጭ ለሌላ ለማውጣት እጄ ይንቀጠቀጣል። ለነዳያን ሲሉ ግን በቃ ይሄን እኮ የምገዛበት እላለሁ አንዳንዴ ማለት ነው። ይሄ ብር እኮ ኢትዮጵያ ይሄ ብር ነው። በረከት ስሰጥ አብሬ ብልከው ለአንድ ሰው ለሁለት ሰው ቁርስ ያበላል፣ ምሳ ያበላል፣ ልብስ ይገዛል እያልኩኝ በቃ ሀሳቤና ድምሬ ከእነሱ ጋር ብቻ ነበረ እና እግዚአብሔር የሚመስገን ባርኮኛል በብዙ ማለት ነው በብዙ። እና ይህ ይሁን ለምን በሉኝ። አሁን ወጣ ብላችሁ ያለ አግባብ የሆነ የሚበላውን የሚጠጣውን ይሆናል አይደል እንዴ? ለማን ነው እኔ የምሰራው ዘና ልበል ፈታ ልበል በሚል አባባል ነገር ግን ገንዘባችሁን ያለ አግባብ ለካርድ ሆነም ወደ ኢትዮጵያ ቤት የምትደውሉበት ካርድ እንዲሁም ደግሞ አልባሌ የሆነ ጥቃቅን ነገሮች ግን አይ ወድጃታለሁ በሚል ተልካሻ ምክንያት አላግባብ ለምን አንድ ብር አትሆንም? እንኳን 10 ብር 20 ብር 50 ብር ቀርቶ 100 ብር ለምን አንድ ብር አትሆንም? ያለ አግባብ አታውጡ። በቃ መስጠት ካለባችሁ ለተራበ ስጡ። መስጠት ካለባችሁ ለታረዘ አልብሱ። ያለ አግባብ እናንተ ልብስ ከምትደራርቡ፣ ያለ አግባብ ቤተሰብ ገና ፋሲካ እያላችሁ እንዲሁም ደግሞ ላኪልኝ ባለ ቁጥር 10,000 15,000 5,000 ፍስ እያረጋችሁ እየላካችሁ ዘና ከሚሉበት፣ በእናንተ ገንዘብ እዚህ ኃጢአት ከሚሰሩበት፣ በእናንተ ገንዘብ ጠጥተው ሰክረው ከማንም ጋር ከሚዘሙቱበት፣ ይህ ማለት ከመዘሞት አይተናነስም። እናንተ በአካል ባትሰሩት በገንዘባችሁ እንዲሰሩ እየረዳችኋቸው ስለሆነ ማለት ነው። ስለዚህ ተጠንቀቁ። ልብስ ካላቸው ሌላ ሲያምራቸው ያለውን ልበሱ በሉ። ወይም ደግሞ ምንም ለሌለው ያንን ከሰጡ ሌላ አዲስ ግዙላቸው። እኔ ቤት ሲሄድ የታዘብኩትን በሌላ ቪዲዮ እመጣለሁ፣ ይረዝምባቸዋል። ማለት እኛ ስናደግ የነበረው አስተዳደግና ስነ ስርዓት ዛሬ ያለውን ብታዩት ትገረማላችሁ። ልብሱ እየቁም ሳጥን ውስጥ እያልጋው በታች እየትም ነው ያለው። በቃ የልብሱ ብዛት በአመት ስንት ቢገዙት ነው ብላችሁ ስታስቡ ትገረማላችሁ። ዛሬ አንድ ልብስ ለመግዛት ስንት ሺህ ብር እንደሆነ አስቡት። ሙሉ ሳሁን ልልበስ ቢል በትንሹ 10,000 ብር አይለብሰውም። በተለይ ወንዶች ሽርጥ ምናምን ይሄ ልግዛ ቢሉ 10,000 አይለብሳቸውም። እኔ በአመት ውስጥ ያንን ብር ከየት እያመጡ እየገዙት እኛ ስንልክ እንዴት እያደረጉት እንደሆነ አላውቅም። እና በዚህ ዙሪያ በደንብ በደንብ ማብራሪያ እሰጣችኋለሁ። እባካችሁን ያለ አግባብ ገንዘብ አታጥፉ። የተራበን አብሉ፣ የተጠማን በቃ አጠጡ። በተቻለ ለምን አንድ ሰው አይሆንም? ለምን ሁለት ሰው አይሆንም? የግድ 50 60 100 ሰው ስናስተዋውቃችሁ የግድ ይህን ካላረኩ አትበሉ። 10ም ሰው ቢሆን በቂ ነው። ተርቤ አበልታችሁ በቃ ይህንን ለማወቅ ሰው ለመራራት የተራበን ለማብላትና ልብ ሩሩህ እንዲሆን ከፈለጋችሁ ሰኔ ጎለጎታን እለት እለት አድርሷል። መምላክን እኔ በቀን ሁለት ያደርሳት ነበር በፊት። መስጠትን የተማርኩት በእሷና በእሷ ብቻ ነው። እንኳን ገንዘብ ለምን እንደው ስጋዬን እንደዚህ ቆርጬ አልሰጥም እል ነበረ። ለምን በሉ ለተራበ ላበላ ክርስቶስ በሰማይ ቤት ምን እንደሚያዘጋጅለት ምን እያለ ቃል እንደገባላት ለመቤቴ እዛው ላይ ስለምታነቡት ያን ያነበበ እኔ እንጃ ንፉግ አይሆንም። አዛኝና ሩሩ ሰጭ ነው የሚሆነው። እና አላብዛባቸው። ይህንን ይመስላል ውድ ተመልካቾቼ። በቀጣይ የተለያየ ጥያቄ ጠይቃችሁኛላችሁ፣ እመልሳለሁ። ሰሞኑን ዝክር አለኝ፣ ቅዱስ ጊዮርጊስን የዘከርኩት አለኝ። እንዲሁም ደግሞ እመቤቴንና ቅዱስ ዑራኤልን ዘክሪልኝ ተብዬ በስፋት ያባባልኩት አለ። የቅዱስ ዑራኤል በዳቦ ነው። እንዲሁም የእኔ ቤጤ ብቻ ሳይሆን አንጋሹንም ጭምር ነው። የዓመቱም ስለነበረ የነገው ደግሞ የ250 ሰው፣ አንድ እህቴ 200፣ አንድ እህቴ 50 ሰው ማና ማን እንደሚዘክሩት ከምግብ ስራውና ከምግብ ቋጠሮ እንዲሁም ከመስጠቱ ጀምሮ እመቤቴ ደጅን የምንዘክረው የዓመቷ ስለሆነች እዛው እንድናነግስም አብራችሁን ትከታተሉናላችሁ። ስለ መልካም ምኞታችሁ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ፣ መድኃኒዓለም ያክብርልኝ። እናንተንም ለሀገራችሁ አፈር ያብቃልኝ፣ ለመገናኘት ያብቃል። እወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑ።